ደግነት ነበር መባል የነበረበት። ሰላም እላለሁ። እንዴት አደራችሁ? እየበላንም አጭር ጸሎት እንጸልይ። ደግነት ብዙ የሆነ አምላካችን እግዚአብሔር ስለዚህ ስለተወደደ ከሰዓት እናመሰግናለን። በልጅ በኢየሱስ ክርስቶስ በኩል ስለተሰጠን የዘላለም ሕይወት እንደገና እናመሰግናለን። ሰማያዊ ስለሆነ አባት ሆይ ቤተሰብና ባለ አገር ስለሆነ አቤቱ እግዚአብሔር ሆይ ቤተሰባዊነታችን ወደ ማዶም የሚሻገር ስለሆነ ጻድቅ አባት በዚህ ምድር እንዳንተ ልጆች በልዩነት ልንመላለስ ስለተጠራን አባት ሆይ አቤቱ እግዚአብሔር ሆይ በሚጨበጥ በሚዳሰስ ፍቅርና አንድነት ልንመላለስ ስለተጠራን እናመሰግናለን። ዛሬም ደግሞ በዚህ እግዚአብሔር ሆይ በበዓላችን በታላቁ የመጨረሻው ሰዓት በሚገባን ቋንቋ የሚገባንን ተናገረን። በብዙ ትህትና እንጠይቅሃለን። መለወጥ ከአንተ ዘንድ ይሁንልን። ቃልህ በመሃላችን የላከውን ያደርግ፣ ያዘዝከውን ይፈጸም። በጌታ በኢየሱስ ስም። የቅዱሳን አንድነት በሚል ርዕስ ነው ሁለቱን ትምህርት የተናገርኩት። ዋናው ርዕሴ ገዢ ርዕስ እሱ ነው። ትርጓሜው በእግዚአብሔር ሕዝብ መካከል ሊኖር ስለሚገባ ቤተሰባዊ ጥምረት፣ የጋራ ሕይወትና አገልግሎት ብለን define አድርገን የጀመርነው። ህብረት ከማን፣ ህብረት ለምን፣ ህብረት እንዴት የሚሉ ሶስት ትምህርቶችን ነው ስናይ የነበረው። የመጀመሪያው ከማንን አይተናል። ትላንትና ለምንን አየንና ዛሬ ደግሞ እንዴት ብለን ወደ መሬት እናወርደዋለን። ህብረት ምናባዊ ስላይደለ ማለት ነው። መጽሐፍ ሲናገር ከተሰወረ ፍቅር የተገለጠ ጥላቻ ይሻላል ይላል። ፍቅር ሊሰወር አይችልም። አንድነት ሊሰወር አይችልም። ስብከት አይደለም፣ ህይወት ነው። ስለዚህ እንዴት እናውርደው የሚለውን ነው ዛሬ ለማየት የምንሞክረው። እንደ መነሻ አንድ ሩሽ የሚባል የሃይማኖት ታሪክ ተመራማሪ አምስት የህብረት ደረጃዎች ካላቸው ጀምረን የምንመለከተው በአምስት C ነው የመሰላቸው ይሄ ሰው። የመጀመሪያው ደረጃ cooperation competition አለ፣ የፉክክር ዘመን። ሁለተኛው ከዛ እልፍ ስንል coexistence የሚል አንተም ኑር እኔም ልኑር አንጋጭ የሚል ነው። ሶስተኛው ለምን አንተባበርም የሚል cooperation የተባለ ደግሞ ሶስተኛ ደረጃ እውቀት፣ ብስለት እየጨመሩ ሲሄዱ ማለት ነው። ከዛ ደግሞ እልፍ ሲሉ ለምን የቃል ኪዳን ህብረት አይኖረንም covenantal የሚባል የግንኙነት ዘመን፣ በመጨረሻ ደግሞ ከዛም ሲያድጉ አላስፈላጊ ድግግሞሽ ነው በሚል full communion ወይም ደግሞ ውህደት የተባሉ አምስት ደረጃዎች አሉ። እነኝህን ጥቂት እናያቸው። ይሄ competition የሚባለው ባለፈው 30 ዓመት በቤተ ክርስቲያን በኢትዮጵያ ወንጌላውያን እንቅስቃሴ በነፃነቱ ዘመን ባለፍንባቸው ሶስት ደረጃዎች መሰልኳቸው። የመጀመሪያው 10 ዓመት ከነፃነቱ በኋላ ያሳለፍነው ዘመን በአብዛኛው የፉክክር ዘመን ይባላል። አንዳችን በሌላችን አገልግሎት ጭቃ እየቀባን፣ ስም እያጠፋን፣ በጥቅስ እየተፈነካከትን፣ እየተናናቅን ያሳለፍነው። በዓለም እንኳን dirty advert ይባላል። ይሄ ቆሻ ሌላውን አሳንሰህ የራስን product የምታስተዋውቅ ወንጀል ነው። Actually ወንጀል ነው፣ አይፈቀድም። የራሳችንን church ና ማንነት ለማጉላት ሌሎችን እየወረፍን የተናገርንባቸው ጊዜያቶች ማለት ነው። ለሌሎች እውቅና መስጠት የተቸገርንባቸው፣ ሰፈራችን ሲተከሉ የምንቆጣበት ሊወስዱብን ነው በሚል ማለት ነው። ምዕመኖቻችንን የምናስጠነቅቅበት፣ አንዳንድ ቸርቾች ጠባቂ የሚያስቀምጡ ነበረ ምዕመኖቻቸው እዛ እንዳይሄዱ።
እሱ actually የህብረትም አይባልም፣ የቅድመ ህብረት ደረጃ ነው የሚባለው። እዛ ነበርን እውነቱ። ከዚያ ደግሞ በሰል እያልን ስንመጣ ይሄ coexistence ወይንም መቻቻል የተባለው ደረጃ ላይ መጣ። ይሄኛው ደረጃ እነሱም የክርስቶስ ቤተክርስቲያን ናቸው፣ የራሳቸው ራዕይ ያላቸው የራሳቸውን ራዕይ ይጠብጥቡ፣ እኛም የራሳችንን ተባብለን የጎሪጥ እየተያየን እንደ ጎረቤት ልጅ ያሳለፍንባቸው ዘመናት ቀጣይ 20 10 ዓመታት እንዲህ አይነት መልክ ነበራቸው በኢትዮጵያ ውስጥ። አንጣላም፣ ceasefire ነው፣ ግን ሰላም ነው። እነሱም የራሳቸውን እኔም የራሴ። ህብረቶች ይጀመሩ ነበረ በእነዚያ ወቅቶች። እኔ በቤተክርስቲያን አመራር ውስጥ ስለነበርኩኝ፣ ግን ቅኝቱ እንዴት ተያይዘን እናገልግል ሳይሆን እንዴት ሳንነካካ እናገልግል ነው። አስታውሳለሁ በአንድ church ይሄን ያህል ርቀት ሌላ church መከፈት አይችልም የሚል መመሪያ ስናወጣ እና የራስን ለማስጠበቅ ተብሎ የሚደረግ አንድነት የሌለበት ግን ጦርነትም ደግሞ ያልነበረባቸው ጊዜያቶች ናቸው። ይሄ የፉክክር የተባለው የመጀመሪያው ደረጃ ላይ በቅዱሳን መካከል በቤተ እምነቶች መካከል ያቆመው አጥር በጭንቅላት ልክ ነበረ። አንዱ ሌላውን ለማወቅ እድል ያላገኘበት ጊዜ ነው። ይሄ ደግሞ እንቻቻል፣ አንጣላ፣ በቃ ይህም የክርስቶስ ቤተ ክርስቲያን ነው ስንል ትንሽ አፈረስነው ግንቡንና ወደ ትከሻ ዝቅ አደረግነው፣ መተያየት ተቻለ። ሶስተኛው ደረጃ የትብብር የተባለው ደረጃ ነው። ያለፈው 10 ዓመት በኢትዮጵያ Evangelicals መሃል በስፋት እየታየ ያለ ልምምድ ነው። አይ እነሱም የክርስቶስ ቤተ ክርስቲያን ከሆኑ ለምን እውቅና ብቻ፣ የባለፈውን ግጭት በይቅርታ እንጨርስና እንደ ክርስቶስ ቤተ ክርስቲያን እውቅና እንስጣቸውና አገልጋይና አገልግሎት እንለዋወጥ። Choir እንጋብዝ፣ ፓስተርም መጥቶ እኛ ጋር ይስበክ፣ እኛም እነሱ ጋር እንሂድ፣ የጋራ ኮንፈረንስ ይኑረን፣ የጸሎት ቡድንም እንደዚሁ እያልን ሌላውም ሕዝብ ይሄ እያልን ስቴዲዮም እየሄድን በጋራ የምናመልክበት ግን አንዳችን በሌላችን አስተምህሮና ልምምድ ውስጥ ጣልቃ ማንገባበት ይሄ የትብብር ዘመን ግንኙነት በውጫዊ ትብብር ደረጃ የሆነበት ግን ቁጭ ብለን ምንድነው ልዩነታችን፣ እስቲ ደግሞ እንማማር፣ እንመካከር፣ እንደራደር የሚባል የሌለበት ሶስተኛው ደረጃ ነው። ያኔ ደግሞ ይሄ በመሃል ያለውን ግንብ እስከ ወገብ ድረስ ያፈረስንበት ጊዜ ነበረ። ጌታ ይመስገን ከቀደመው ይሻላል፣ እንደ ቃሉም ባይሆን ምናልባት በብዙ ዳያስፖራውም ጋር ማየው በወንጌላውያን መካከል ያለው ግንኙነት እንዲህ አይነት የትብብር ደረጃ ላይ ነው። ያበረታታሉ። ፓስተሮች፣ መሪዎች ሌላ church ሄደው እንዲያመልኩ አይቃወሙም እንደ ድሮ። ግን main dish ቤት ነው፣ ቤት ነው የሚበላው። Dessert አይነት snack ሌላ ጋር ሄዳችሁ መካፈል ትችላላችሁ። እዚህ ግን ዋና የሚሰጣችሁን እንዳትቀሩ፣ አስራታችሁንም እንዳታቀሩ አይነት ነገር አለች እሷ። በእንዲህ አይነት ይሄ የትብብሩ ደረጃ አሁን የደረስንበት በስፋት የምንለማመደው ነው። ብዙ ቀርቷል መናናቅ። እዚህ እንግዲህ ቀጥሎ ከሆነ አላውቅም፣ በጣም ኋላ ናችሁ ማለት ነው። አሁንም ካለ እሱ አንዱ ሌላውን ቁልቁል የሚያይበት ደረጃ ላይ በጣም ካቅም በታች ነው። በጣም ካቅም በታች ነው። አራተኛው ይሄ covenantal ወይም የቃል ኪዳን ህብረት የሚባለው ነው። በዚህ ለምን አገልግሎትና አገልጋይ ብቻ እንለዋወጣለን? በአንድ አካባቢ ለአንድ መንግስት ስራ በአንድ ጌታ ከተጠራን ለምን እንደ አንድ ሰው አንድ ቀንድ እንዳለው አውሬ ሆነን አንወጣም? ታዲያ ምን እናድርግ? ቁጭ ብለን እስቲ እንነጋገር። ምንድናቸው ልዩነታችን? እናጥብባቸው። ወጣቶቻችን በጋራ ያምልኩ፣ ስልጠና በጋራ እንስጥ፣ ልምድ እንለዋወጥ። እናንተ እንዴት ተሳካላችሁ ወንጌል ስርጭት? እስቲ ምከሩን። እናንተ ጋር እንዴት ነው የደቀ መዝሙር አገልግሎት የምትሰጡት? እንዴት ተሳካላችሁ? የቤተሰብ ህይወትስ ምን ይመስላል እናንተ ጋር? እየተባባልን አንዳችን ለሌላችን ግብአት ሆነን ገበናችንን ገልጠን አንዳችን ከሌላችን ልምድ በያገባኛል መንፈስ ተያይዘን የምንሰራበት፣ በሰነድ የቃል በዚህ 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 አቅጣጫ ትብብር እናደርጋለን ተብሎ የሚጀመር ህብረት ነው። እሱ ደግሞ አጥሯ እስከ ጉልበት ድረስ ዝቅ የምትልበት ነች። በጣም ውብ የልምምድ ደረጃ ነው። በኢትዮጵያ Evangelicals እስካሁን አላየሁም። በብዙ አገሮች ትልልቅ እንዲህ አይነት የቃል ኪዳን ጥምረቶች በአንድ ሀገር ውስጥ ብቻ አይደለም፣ በተለያየ አገር ያሉ ሁሉ የጀመሯቸው ጥምረቶች አሉ። እንደ ምሳሌ አንድ ማነሳው አለኝ በኋላ ላይ። ከዚያም ደግሞ እየበሰሉ ሲመጡ አላስፈላጊ ድግግም confusion ውስጥ ለምን እንገባለን? ሰውንስ ለምን ግራ እናጋባለን? እኛም አንድ ስማችንም አንድ ይሁን። ለእግዚአብሔር መንግስት asset የሚጨምር ከሆነ ምን አለበት የሚባልበት ማለት ነው። ይሄ ሙሉ ውህደት የሚባለው ደረጃ ነው እና በሚሰራ መዋቅር አገልጋዮቹ ተገናኝተው ቁጭ ብለው ተመካክረው ተከፋፍለው ስራውን እንደ አንድ የሚፈሱበት፣ ይቺ ዓላማ ይዞ እንደተሰለፈ ሰራዊት የምታስፈራ ማናት? የእግዚአብሔር መገኘት ልባቸውም እንደ ድርጅታዊ አንድ ጥምረታቸው አንድ ሲሆን አብሮነቱን በዛው ልክ የሚበዛበት ሂደት ነው። መፈራራት የሌለበት ማለት ነው። በእንቅስቃሴ ውስጥ መናናቅ የሌለበት ማለት ነው። ይሄ እንግዲህ እነኚህ አምስት የህብረት ደረጃዎች ናቸው። በዚህ ጊዜ ደግሞ ግንቡ እስከ ቁርጭምጭሚት ድረስ ይፈርሳል። ሙሉ ለሙሉ ግን አይጠፋም። ምክንያቱም ልዩ ልዩ ነን። በሁሉ አንድ እንሁን ካልን አይሆንም። እንደ ፋብሪካ ምርት አንድ አይነት መሆን አንችልም። እግዚአብሔር ልዩ ልዩ አድርጎ ነው የሰራው። ከደረስንበት መንፈሳዊ ደረጃ፣ ባለን background፣ በትምህርታችን፣ እድሜም፣ ጾታም፣ በእነኚህ ሁሉ ምክንያቶች ያሉንን ልዩነቶች ጠብቀን የምንሄድበት ደረጃዎች ናቸውና እነኚህ እንግዲህ በአገሬ እስካሁን አላየሁም ወደዚህ ደረጃ የደረሱ፣ ግን ዘመኑ ግድ የሚላቸው ናቸው። እነኚህ የቃል ኪዳን ህብረት እና ውህደት ጊዜው ግድ ይላል። እንደናንተ አይነት ቦታ ያለ ደግሞ ኃላፊነቱ ብቻ ሳይሆን ተግዳሮቱም ለየት ያለ ስለሆነ የእግዚአብሔር መንግስት የሚል እይታ ካለን፣ እውነት በዘመኔ ቁም ነገር ሰርቼ ለመንግስቱ ስራ ልለፍ ካለን፣ የግል ማንነት እየወደቀ የወል ማንነታችንን ማሳደግ ግድ ይሆን ግድ ይሆን መንፈሳዊ ጡንቻ ይጠይቃል ለማለት ነው። አንድ ጥምረት ፖርቮ የሚባል የአንግሊካንና ሉተራን የቃል ኪዳን ህብረት በጣም ይገርመኛል። ይሄ ጥምረት ከ1930 እስከ 1985 55 ዓመት የፈጀ ጥምረት ነው። በሁለት አገር ወንጌላውያን ቤተ እምነቶች መሃል የተደረገ። የምመኘው በዱባይ የዱባይ አንግሊካን ቤተ ክርስቲያንና በዱባይ ያለች የኢትዮጵያ ወንጌላውያን ቤተ ክርስቲያን ቢያደርጉት ብዬ የምመኘው። መጋቢ ከኋላ እጁ እንደዚህ ሲል አሜን ሊል ነው ብዬ ስጠብቅ ጭንቅላቱን አፍቆ መለሰ። ይሄ mission impossible እኮ የማይቻል እኮ አይደል። እግዚአብሔር የሚመኘው በዚህ ከፍታ ከዚህ ያነሰ አይመጥናችሁ፣ ይህ ትንንሹ አይመጥናችሁ። እንዲህ ነው ማሰብ ያለ። Asset ይጨምራሉ ለእግዚአብሔር መንግስት ስራ ነው የሚባል። እነኚህ የአንግሊከንና ሉተራን ቤተ ክርስቲያኖች፣ አንግሊከን የእንግሊዝ የመንግስት ቤተ እምነት የነበረ ነው። ሉተራን ደግሞ ማርቲን ሉተር የጀመረው የጀርመኑ የወንጌላውያን ቤተ እምነት እንቅስቃሴ ነው። በአንድ ወቅት የመንግስት እምነት የነበሩ ናቸው። በኋላ ግን መንግስትና ሃይማኖት ሲለያይ ነው ግዙፍ ግዙፍ ሆነው በየአገራቸው ተጽዕኖ ፈጣሪ ሆነው ያደጉት። እነኚህ ሁለት ቤተ እምነቶች በጋራ ከ40 ሚሊዮን በላይ አባላት ይህ ቁጥር አንሷቸው ሲጨናነቁ አይደለም እንነጋገር ያሉት።
እድሜም ሲሰላ ሁለቱም ከ300 ዓመት በላይ እድሜ ያላቸው። የነበራቸው መሻት በእውቀትና በእምነት ሁሉ አቀፍ የቃል ኪዳን ጥምረት ይኑረን ተባባሉ። በሁሉም አቅጣጫ 55 ዓመታት የፈጀ ከባድ ትግል ነው የጀመሩት። በሕይወትም የሉም ብዙዎቹ። ሌላ ትውልድ ነው ያስቀጠለ። ፖርቮ የሚባለው በመጨረሻ ሲስማሙ ከ55 ዓመት በኋላ ያመለኩበት፣ celebrate ያደረጉበት ካቴድራል መጠሪያ ነው። አራት ምክንያቶች ናቸው ለጥምረታቸው ምክንያት የሆናቸው። አንደኛው ሁለታችንም ወንጌላውያን ነን አሉ። ከክርስቲያን ባለፈ ወንጌላውያን ነን፣ የወንጌላውያንን ቅርስ የምንጠብቅ። ሌላው የታሪክ፣ የአስተምህሮ፣ የልምምድ እንዲሁ የተቋምና የአደረጃጀት ማለት ነው ከምዕመን ብዛት አኳያ የምንቀራረብ ነን። ሶስተኛው ብድራታቸውን ትኩር ብለው አዩት። በቤተ ክርስቲያን እድገትና ጥራት ላይ የሚያመጣውን ተጽዕኖ እንዲሁም በሀገር አንድነትና ልማት ላይ ያለውን አዎንታዊ ተጽዕኖ ከግምት አስገብተው ይሄ ሁሉ ብድራት የሚኖረው ከሆነ ስንዋሃድ ይሄ አንዱ ሺህ ሁለቱ 10,000 ያባረራል አይነት ነው። በዚህ ውስጥ የሚገርም synergy አለ ብለው ብድራታቸውን አዩ። አራተኛው ምክንያታቸው ቀድሞ በነበራቸው አገልጋይና አገልግሎት ልውውጥ አለመርካታቸው ነበር ወደዛ የመራቸው። ገና እንዳልያዝኩት እቆጥራለሁ። የእስካሁኑን የቃል ኪዳን የአገልጋይ የትብብሩን ዘመናቸውን no በቃ አንድ አባት እንዲህ አሉ። አንድ ልጅ ነበረ አሉ። የወላጆቹን ዕቃ እያወጣ በመቶ በመቶ ብር ሸጠው አሉ። እና ይሄንን አይተው የደነገጡ ሌላ አባት ይሄንን ልጅ ልጄ ምን ነው እነኝን ውድ ውድ ዕቃዎች በመቶ ብቻ ቢሉት ከመቶ በላይ ቁጥር አለ እንዴ ብሎ አስገረማቸው። ከተለማመድነው ያለፈ ልምምድ አለ። ካጨዳችሁት ያለፈ ነዶ አለ በህብረት ውስጥ። እነኚህ ሰዎች አልረኩም በቀደመው። ከዚህ እልፍ ወዳለ ህብረትና አንድነት ልንመጣ ይገባል ተባባሉ እና አለመርካታቸው ነው። ስምምነቱ የተጀመረው በግለሰቦች ነው። በግለሰቦች ደረጃ ከሁለቱም ያሉ አገልጋዮች ተነጋገሩ። ለምን እንዲህ አናስብም? እየጸለዩ ለሌሎች share ማድረግ ጀመሩ። ወደ መሪዎች ደረሰ። ያ ደግሞ በተለያየ ትንንሽ group ኦች ውይይት ተጀመረባቸው። ከዚያ አይ ይሄ እኮ እንዴት ነው በ head office ደረጃ ባርኮት ያገኝና ይሄ proposal ለምን officially represent በሚያደርጉ ሰዎች መካከል አያድግም የተባለ ብዙ ምክክሮችና ድርድሮች ተደረጉ እና ዓላማቸውን በግልጽ ሲያስቀምጡ እንዲህ አሉ። የጋራ ህይወትና አምልኮ፣ የጋራ ታላቁ ተልእኮና ሰላም ግንባታ ላይ ነው የሚኖረን ጥምረት አሉ። ሂደቱ አንድ አምስት ነገሮችን ጽፌያለሁ። ሁለቱም የእምነት አንቀጻቸውንና አስተምህሯቸውን አሳወቁ። Officially የእናንተ ምንድን ነው የእምነት አንቀጽና አስተምህሮ አንጡት። የእናንተስ? የሁለቱም መጣ መታየት ጀመረ። ምን የጋራ ነገር አለው? በምን በምን አቅጣጫ ይለያያሉ? ለድርድር የምናቀርባቸውና የማናቀርባቸውን እንለይ ተባለ። ይሄ የምንኖርለት የምንሞትለት ነው፣ አናስነካም። እኛም ይሄ የማናስነካው ነው። በእነኚህ በእነኚህ ሜዳዎች ግን መጫወት እንችላለን። እነኚህ የማይነኩ ለምን አላችኋቸው? መጽሐፍ ቅዱስ ውስጥ እኮ የማይነኩ ውስጥ አይደለም የገቡት እየተባለ እየተማማሩ እያንሸራሸሩ እያንሸራሸሩ የድርድሩ ግብ ምን ይሁን ብለው ከመጀመሪያው አሰመሩ። ውህደት አይሆንም አሉ። ውህደት ይሄ ማንነታችንን ታሪካችንን መጠበቅ እንፈልጋለን። ቅርስ አለው። ከዚህ የተነሳ ስማችን እስከሚጠፋ ድረስ መዋሃዱ ይቆይ። ከዛ መለስ ግን በሁሉም አቅጣጫ የቃል ኪዳን ጥምረት ይኑረን አሉ። ግልጽ ዓላማ፣ ስርዓትና ፍኖተ ካርታ ወይንም እንደ action plan ወጣለት የድርድራቸው። ብዙ ጥናታዊ ጽሁፎች ከተለያየ አቅጣጫ እየቀረቡ እየተማማሩ እየተማማሩ ልዩነታቸውን እያጠበቡ መጡ። በኋላ እንዲህ አሉ። ስለ ህብረት ከኃጢአት መለስ በሁሉም እንገረዛለን። በእግዚአብሔር ፊት ኃጢአት አይሁን እንጂ ለጥምረት የሚረዳ ከሆነ መጽሐፍ ቅዱስ ኃጢአት ነው እስካላለን ድረስ መተው የሚገባንን እንተዋለን፣ መያዝ የሚገባንን እንይዛለን። የሚገርም ነው ጭካኔያቸው። ይሄ ስምምነት ከብዙ ድካም በኋላ በ28 አውራ አውራ ርዕሶች በ1982 መስማማት ቻሉ። እንግዲህ በ30 ነው የተጀመረው፣ 1920 ነው የተጀመረው፣ 30 ነው የተጀመረው እና ከ52 ዓመት በኋላ ማለት ነው ይፋ ሆነ። በቀጣይ ለ3 ዓመታት ተደጋጋሚ በነዛ በተስማሙባቸው 28 አንቀጾች ተደጋጋሚ ስብሰባዎችና ማሻሻያዎችን እያደረጉ አሳለፉ። በ1985 15ኛው ንድፍ የመጨረሻ ተደርጎ ተጠናቀቀ። Draft ኡ እንደገና draft ሲደረግ፣ እንደገና ይሄ ይቀየር ሲባል ሲያስተካክሉ አድካሚና ለአስጨራሽ ጉዞን ተጉዘው ከዛ በኋላ ደግሞ እንዲህ አሉ፣ እኛንን የቃል ኪዳን ህብረት ያደረግነው ግን የሚመለከታቸው አካላት አሉ። በዚህ ላይ አንደኛው የዓለም አብያተ ክርስቲያናት ህብረት ነው። ሁለተኛ የሮም ካቶሊክ ቤተ እምነት ነው። ሰነዱ ይሰጣቸውና ይዩት የሚሉን እንስማ ላኩላቸው። የእነሱንም comment ተቀብለው የሚያምኑበትን አካተው ፖርቮ በሚባል ካቴድራል በደማቅ በዓል ቃል ኪዳኑ ይፋ ሆነ። ዝርዝር የአፈጻጸም ሰነድና የሚያስፈጽሙ አካላት ተሰየሙለት። ከዚህ ጥምረት የምንማረው ምንድን ነው? አንደኛው የቤተ ክርስቲያን ህብረት የትልቅነትና የትንሽነት ጉዳይ አለመሆኑ ነው። እኔ ትልቅ ነኝ፣ እኔ ትንሽ ነኝ አይደለም። ዓላማው የክርስቶስ ቤተ ክርስቲያን ነን፣ የአካል ብልቶች ነን። ለአንድ መንግስት ስራ በአንድ ጌታ በአንድ አካባቢ የተሰማራን አንድ ህዝብ እንደ አንድ ሰው ብንወጣ እሴት እንጨምራለን የሚለው መጽሐፍ ቅዱሳዊ አቋም ነው። ሁለተኛው ከምንለማመደው ያለፈ ህብረት ካጨድነውም ያለፈ የህብረት ነዶ አለ የሚለኝ ስኬታማ የሆኑ 40 ሚሊየን አባል ያላቸው 300 ዓመት ዕድሜ ያላቸው በመንግስት የተከበሩ እምነቶች no እንደገና ቃል ኪዳን ብንገባባ ከዚህ ያልፋል፣ አገር ዘለል ቢሆንም ጥምረቱ ማለታቸው ነው። እግዚአብሔር መንግስት እንዲህ ነውና። ሶስተኛው የሚጸና ሁሉ አቀፍ ህብረት ብዙ ትዕግስት፣ ብዙ መማማር፣ ብዙ ድርድር ይጠይቃል። መልካም ነገር ሁሉ ዋጋ ያስከፍላል። Soft ተለያይቶ ማገልገል፣ መነካካት ግን ያማል፣ ያጨቃጭቃል። ግን መጨቃጨቅ ለመልካም ለእግዚአብሔር መንግስት ስራ እሴት የሚጨምር ከሆነ መገነጣጠል ከቻልንበት መያያዝ አያቅተን። ሌላው እስከታች የተመከረበትና እስከታች አፈጻጸሙ የወረደ ስምምነት ነው። ዝም ብሎ ጥቂት ሰዎች ላይ አይደለም የሰሩት፣ ወርዷል ታች። ይምከርበት ምዕመኑ፣ ነገ የሚያያዘው እሱ አይደል ያቦ። የጥምረቱ ጅምር የግለሰቦችና አገልጋዮች ቅርርብ፣ ትውውቅና ጓደኝነት መሆኑን የሆነ ቦታ ተገናኝቶ የጋራ የሁለቱም እስቲ እንገናኝ በጠረጴዛ ዙሪያ በሚል ህብረት የሚጀመር ህብረት ብዙ አይደል።
ከመቀባበል፣ ከመበራረክ፣ ከመያያዝ፣ ከመተማመን፣ አብሮ ሻይ ቡና ከመባባል ና ቤተሰብ ለቤተሰብ ራት እንብላ አብሮ እንዲህ አይነቱ informal የሆነ መቀራረብ ነው እያደገ የሚሄድ። በትዳርም እንደዛ ነው አይደል? Good friend አይደል ወደ girlfriend የሚያድገው? አዎ። ከዛ ወደ እጮኛ ወደ ትዳር እያደገ ይሄዳል። ምን ያህል ትቀራረባላችሁ ለማለት ነው። ዋናዎቹ የዱባይ አገልጋዮች ከተራራቃችሁ ቸርቾቹ አንድ አይሆንም። ምን ርስት አለን? የእግዚአብሔር ርስት አለን። Asset የሚጨምር ከሆነ እስከዛ ድረስ መቀራረብ መጀመር አለ። በአገራችን የተጀመሩ አሁን ያሉ አምስት የህብረት ጅምሮች አሉ። እነኚህን ማወቅ ተገቢ ነው። አንደኛው የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ነው። አንጋፋ ነው። በ1977 ነው የተጀመረው። ወደ 40 ዓመቱ እየመጣ ነው ይህ ህብረት። ሁለተኛ የኢትዮጵያ ፔንቴኮስታል የሚባል አብያተ ክርስቲያናት ህብረት አለ። ከዚያ 10 ዓመት በኋላ በ1987 የተጀመረ ነው። ሶስተኛው የኢትዮጵያ Visionary የሚባል አብያተ ክርስቲያን ህብረት አለ፣ በ2000 የተጀመረ። የኢትዮጵያ ወንጌላውያን መሪዎች ጉባኤ የሚባል አለ ደግሞ 2009 ላይ የተጀመረ እና የወንጌል አማኞች አብያተ ክርስቲያን council የሚባል ደግሞ አለ 2012 የተጀመረ በእኛ አቆጣጠር ማለት ነው። እነኚህ በዋነኝነት በአገር አቀፍ ደረጃ active የሆኑ ህብረቶች ናቸው። ምንድን ነው ይዘታቸው? የወንጌላውያን አብያተ ክርስቲያናት ህብረት ዓላማው የተባበሩና ታላቁ ተልእኮን ለመከወን የታጠቁ አብያተ ክርስቲያናትን ማየት የሚል ራዕይ ያለው ሁለት ነገር ይይዛል። የተባበሩ united church፣ እንደገና ደግሞ ለ Great Commission fully equipped የሆኑ ቤተ ክርስቲያናትን ማየት በሚል ራዕይ የሚሰራ ነው። ልማት ላይ ይሰራል። ሰላም ግንባታ ላይ ይሰራል። በዋነኝነት ግን ተልእኮዎቹ በአራት C ይመሰላሉ። Capacitate፣ coordinate፣ communicate እና common voice ያልኳቸው ናቸው። Capacitate የሚለው የአቅም ግንባታ ስራ ነው። ቤተ እምነቶቹ እንዲጠናከሩ በስልጠናም በትምህርትም በ material ም ድጋፍ ያደርጋል። Coordinate ያልኩት እንዲያያዙ ጥምረት እንዲኖራቸው በዋነኝነት በታላቁ ተልእኮ አገራዊ በሆኑ አጀንዳዎች ላይ የጋራ ተግዳሮቶች ላይ እንዲቆሙ ያደርጋል። የጋራ መድረኮችንም ኮንፈረንስ፣ ሴሚናር፣ ስብሰባዎችን ያዘጋጃል። Communicate ያልኩት ከተለያዩ አካላት ጋር እነሱን ወክሎ ይገናኛል። ሰፊ ግንኙነት አለው። የኢትዮጵያ የሃይማኖት ተቋማት የሚባል ከኦርቶዶክስ፣ ከካቶሊክ፣ ከሙስሊም፣ ከሌሎችም ጋር ያለ ጥምረት አባል ነው። ከአገር ባለፈ ደግሞ የአፍሪካ Evangelical Alliance፣ African Evangelical Alliance ወይም የአፍሪካ የወንጌላውያን ጥምረት የሚባል አለ። የዛ አባል ነው። ወንጌላውያን ያልሆኑትንም ጨምሮ ደግሞ የአፍሪካ አብያተ ክርስቲያን ህብረት የሚባል አለ። የዛም አባል ነው። በዓለም አቀፍ ደረጃ የዓለም Evangelical Alliance የዛም ጥምረት አባል ነው። እንዲሁም የዓለም አብያተ ክርስቲያናት ህብረት World Council of Churches የሚባለው የዛም አባል ነው እና በዚህ ሰንሰለት ሌሎችን ወክሎ ይገናኛል። ወደ ታች ደግሞ በብሔራዊ፣ በክልልና በዞን፣ በወረዳ፣ በዳያስፖራም ጨምሮ ወደ 700 የሚሆኑ ህብረቶች የ evangelicals ምልክት ነው በሀገር ውስጥ። እንደ ስሙ ምን ያህል አያያዘን እሱ ሁለተኛ ነው። ቅኝቱ ግንኙነት ተኮር ሳይሆን በዋነኝነት ተግባር ወይም mission ተኮር ህብረት ነው። እዛ ውስጥ ያሉት ቤተ እምነቶች እንዴት በአስተምህሮና ልምምድ ቁጭ ብለው እየተፈታተሹ ይቀራረቡ የሚለው ላይ አይሰራም።
በልዩ ልዩነት አንድነት የሚለው በዋነኝነት በ denomination ልዩነት እንደተጠበቀ ሆኖ ላይ ህብረት ይኑረን የሚል ነው። ይሄ ቅኝት በራሱ በዓለም አብያተ ክርስቲያናትም እውቅና ያለው የህብረት አንድ አስተምህሮ ነው። ግንኙነት ሳይሆን ተግባር ተኮር የሆነ ህብረት ማለት ነው። የራሱ ውበትና ውሱንነቶች አሉት። ይህ ህብረት ከአቅም አኳያ አሁን ያልኳችሁን ሁሉ መዋቅር ተከትሎ ዳያስፖራውንም ሀገር ውስጥ ያለ 25 ሚሊዮንንም የመያዝ አቅም ያለው ህብረት አይደለም። ግን still active ሆኖ የሚሰራ ህብረት ነው። ሁለተኛው የፔንቴኮስታል አብያተ ክርስቲያናት፣ ይሄ በአንድ ወቅት የመንፈስ ቅዱስ ስራና የመንፈስ ቅዱስ አገልግሎትን በሚመለከት ይሄ ዋናችን ነው የሚሉ ቤተ እምነቶች የጀመሩት ጥምረት ነው። በዚያ ዘመን ሌሎች ለመንፈስ ቅዱስ ስራ ክፍት አልነበሩም። አንዳንዶች በጠባብ ነበር በር የከፈቱት። ስለዚህ ይሄ ዋና የሆነ የቤተ ክርስቲያን ውበት መዳፈን የለበትም በሚል በሌሎች ላይ ተጽዕኖ ለመፍጠርና በራሳቸው መሀል ይህን አገልግሎት ለማነሳሳት የጀመሩት ተገቢ ህብረት ነው። ግን በእነሱም ተጽዕኖ እውቀትም እያደገ መጣና ቤተ እምነቶች ከመንፈስ ቅዱስ አገልግሎት አኳያ ተመሳሰሉ። ማንም ከማንም መለየት እስከማይችል ተመሳሳይ የመንፈስ ቅዱስ ስራ በብዙ ቤተ እምነቶች ኖሩ። ዛሬ ያስፈልጋሉ አያስፈልግም? ቅርስ ለማስጠበቅ ካልሆነ በስተቀር ብዬ የማምንበት ነው። ሶስተኛው የቪዥነሪ አብያተ ክርስቲያናት ህብረት የሚባል አለ። እሱና ይሄ የኢትዮጵያ ወንጌላውያን መሪዎች ጉባኤ የሚባለው ተመሳሳይ ይዘት ያላቸው ህብረቶች ናቸው። ግንኙነት ተኮር ህብረቶች ናቸው። ከአብያተ ክርስቲያናት በዚህ ነው የሚለዩት። ህብረት ሲጀምር አብሮ ስለ መስራት አይደለም፣ አብሮ ስለመኖር ነው። ልክ እንደ ፖርቮ እንዳየነው እንፈታተሽ፣ አስተምህሮ ልምምዳችንን ቁጭ ብለን ልዩነታችንን እናጥብብ፣ የጋራ የአብሮነት ጊዜ ይኑረን በሚል አንድነትን ከማጠናከር አኳያ የሚሰራ የአብሮነት ነው የጋራ አገልግሎትን የሚወልደው የሚል እንፈታተሽ፣ እንተያይ፣ እንቀራረብ፣ እንደራደር የሚል ግንኙነት ወይም relationship oriented የሚባሉ ቸርቾች ናቸው። የወንጌል አማኞች አብያተ ክርስቲያናት ካውንስል ችግር የወለደው አገልግሎት ነው። እንደ ነህምያ በሀገራችን የወንጌላውያን ቤተ እምነት ስለተበታተነ ከዛ በላይ ቅድም ያልኳቸው አራት ህብረቶች ተደምረው ኢትዮጵያ ውስጥ ያሉ ወንጌላውያንን 25% እንኳ መያዝ አልቻሉም። 75% ከነዛ ውጭ ለአንድነትም አልተመቹም፣ ለስህተት አሰራርም የተጋለጡ ናቸው፣ ለመንግስትም አስቸጋሪዎች ሆኑ። ማነው evangelicals ን የሚወክል በኢትዮጵያ? መንግስትም የተቸገረበት ነው በተለያዩ ግንኙነቶች። ስለዚህ በመንግስት initiative መሪዎች ተገናኝተው ተመካክረው ሌላ ደግሞ ምክረ ሀሳብ አቅራቢ የሚባሉ አካላት ተመርጠው እነሱ አጥንተው ባቀረቡት መሰረት የተጀመረ ነው። ተወካዮች ምክር ቤት እውቅና ተሰጥቶት በነጋሪት ጋዜጣ በመንግስት በአዋጅ የተቋቋመ ነው። ዓላማው በዋነኝነት ወንጌላውያን ከዛ ቀደም መንግስት ነበር የሚመዘግባቸው። መንግስት የራሱን ለ NGO ያዘጋጀውን መተዳደሪያ ደንብ እንኩ በዚህ መልክ ደንባችሁን አዘጋጁ ተብለው የእኛን ቋንቋ የማይናገሩ የመንግስት አካላት እየተከታተሉን license ኣችንን እያደሱ ሲያስፈልግ እየሰረዙን የምንቀጥልበት ጊዜ ነበረ። ግን አሁን በራሳችሁ እስኪ እውቅና የሚሰጣችሁም የራሳችሁ አካል ይሁን፣ እንደናንተው ቋንቋ የሚናገሩ ይከታተሏችሁ፣ ስትጋጩ ደግሞ ጣልቃ ገብተው ያስታርቋችሁ፣ ቀይ መስመርን ስታልፉ ደግሞ የሚሰርዟችሁም እነሱ ይሁኑ ተብሎ ራሳችንን በራሳችን እንድናስተዳድር መንግስት በፈቀደው መሰረት የተቋቋመ ብርቅዬ ተቋም ነው ካውንስል። ግንኙነት ላይ ይሰራል፣ ሰላም ላይ ይሰራል፣ ልማት ላይ ይሰራል። ቅድም 4 C ያልኳችሁን የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረትን ስራ ደግሞ ደግሞ ይሰራል። ማዝነው እዛ ጋር የጠቡን መንስኤ እዛ ጋር ይሄ ከ2000 በላይ የሆኑ ቤተ እምነቶችን እያየ እየተከታተለ እውቅና እየሰጠ ከዛ ደግሞ በቋሚነት እንቅስቃሴያቸውን እያየ እያደሰ የመስራቱ ስራ በራሱ ከአቅም በላይ ነው። ምንም ባለሙያ ብትሆን አምስት ድስት የጣደች አንዱ ያርባታል፣ አንዱ ይጎረናባታል ይባላል። ስለዚህ ብዙ ነገር ውስጥ ገባ እና ልክ የአብያተ ክርስቲያናትን መዋቅር ተከትሎ በውጭው ሀገር አብያተ ክርስቲያናት ወደ 18 የዳያስፖራ fellowship ኦች አሉት። ያንንም እንከተላለን አለ፣ ዱባይን ጨምሮ። እንደገና ደግሞ አገሪቱም ውስጥ በብሔራዊ በክልል ከዛም እንወርዳለን ወደ ታች ተብሎ አሁን በየአካባቢው እኔ ጋ ግባ፣ እኔ ጋ ግባ፣ እኔ ጋ ግባ እንደዚህ ሲጓተቱ ድሮ በቤተ እምነቶች የጠላናቸው ግጭቶች አሁን በአብያተ ክርስቲያናት ህብረት መካከል ማየት ጀምረናል። እንግዲህ ይሄ ብዙ ምን ያህል እንደሚቀጥል አላቅም። ቁጭ ተብሎ ግን የሚሰክን ይመስለኛል በሂደት። የወንጌላውያን መሪዎች የህብረት መሻት 80% የኢትዮጵያ ወንጌላውያን መሪዎች እኔ ባጠናሁት ጥናት ተለዋጭ ህብረትን ይሻሉ። ሰልችቷቸዋል። አሁን ያለው ምን ማለት ነው? አሁን ያለው አቁማዳ አሁን ያለውን መንፈሳዊ እንቅስቃሴ መያዝ አልቻለም። ይሄ አዲስ አቁማዳና አሮጌው አቁማዳና አዲስ ወይን ጠጅ የሚለው አዲሱ እንቅስቃሴ ከድሮ የተሻለ መንፈሳዊ ነው ማለት አይደለም። Necessarily ግን አዲስ አውድ ነው። አዲስ አውድ ነው። አዲስ ትውልድ ነው። አዲስ አመለካከት ነው። ስለዚህ አዲስ አሰራር ይፈልጋል። ይለወጥ፣ የሚሰራ የህብረት ሞዴል እንፈልጋለን ይላሉ። ምን አይነት የህብረት ሞዴል ብዬ ጠይቄያቸው ሶስት ነገሮችን ነው ያገኘሁት። ሶስት አይነት የህብረት ሞዴሎችን። አንደኛዎቹ ያሉት ግንኙነት ተኮር ህብረት ያስፈልገናል አሉ። ሁለተኛዎቹ ተግባር ወይም mission ተኮር ህብረት ያስፈልገናል አሉ። ሶስተኛዎቹ ከሁለቱም እኩል እኩል አሉ። ይሄ ተግባር ወይም mission ተኮር የተባለው የ denomination ማንነቴ እንዳትነኩ፣ ስለ ቤተ እምነቴ አስተምህሮና አሰራር አያገባችሁ፣ ግን በጋራ እውቅና እንሰጣጣና በጋራ አገልጋይና አገልግሎት እንለዋወጥ፣ ኮንፈራንስ እናስብ፣ ስለ ሀገር ሰላምና ልማት እንስራ የሚል ነው። 35% የሚሆኑት የኢትዮጵያ evangelicals ይህንን ይመኛሉ። በተለይ ትልልቆቹ በቃ እኛ ባላቸው ነገር የተደላደሉ የሚመስላቸው አስተምህሮና ልምምዳቸውን የሚነካ ነገር አይፈልጉም። ሌሎቹ ደግሞ ከውጭው ሀገር ጋር ከሚስዮኖቹም ይሁኑ ከሌሎች አካላት ጋር ጠንካራ ግንኙነት ያላቸው ይሄኛውን የሚነካ ነገር አይፈልጉም፣ ያኛውን ስለሚያበለሽባቸው ማለት ነው። ይህም በራሱ ጤናማ የሆነ የህብረት ሞዴል ነው፣ በዓለም አቀፍ ደረጃ እውቅና ያለው። ሁለተኛው ግንኙነት ተኮር የሚባለው ነው። ይሄ ደግሞ ተያይዘን የሚሉት ቅድም ያልኳችሁ ነው። 58% ይህን ይፈልጋሉ። ሶስተኛዎቹ ከሁለቱም የሚሉት ደግሞ ውስብስብ ነው ወደዛ መምጣት ብለው ስለሚያስቡ 7% ያህሉ ብቻ ይህንን ይመኛሉ። ታዲያ አንተ ምን አልክ? ጨርሳለሁ ይህንን ተናግሬ። ኢትዮጵያ ውስጥ የሚሆን ከኢትዮጵያ ውጭ ያለን ኢትዮጵያውያንን እንዲሁ የደረስንበትን አመለካከታችንን እንደዚህ ሳይ የመሪዎችንም እኔ ይሄን የሚሻለኝ የሚለውንም ማክበር ተገቢ ስለሆነ የንዑስ ህብረት አደረጃጀት ቢኖረን ብዬ ተመኘሁ። ምን ማለት ነው? ሁለት አይነት ህብረቶች እውቅና ቢሰጣቸው ግንኙነት ተኮርና ተግባር ተኮር የሚባል። እኔ ህብረት የማውቀው ስለ ግንኙነት ነው። በነገራችን ላይ የመጀመሪያዋ ቤተክርስቲያን ህብረት ተኮር ነበረች፣ ግንኙነት ተኮር የሚለው ሁለቱም መጽሐፍ ቅዱሳዊ የሚመስል ትንታኔ አላቸው። እነኚህም ሲተነትኗቸው በራሳቸው አውድ፣ እነዛም በራሳቸው አውድ ይተረጉሙታል። ስለዚህ ሁለቱም በራሱ ጤናማ ነው በሚል እኔ ግንኙነት ነው የምፈልገው። በቃ አስተምህሮዬን ወደ ውስጥ ገብቶ እንፈታተሽ፣ እንተያይ፣ የእምነት አንቀጽህን በዚህ መልክ አስተካክል፣ ትኩረትህ እንደዚህ ይሁን፣ እንዲህ እንዲያ ብላችሁ በእኔ ነገር ውስጥ አያገባችሁም፣ የእኔ ራዕይ ነው ይሄ ላለፈው 70 ዓመት የጸና ምናምን የሚሉ ካሉ በቃ እነሱ respect እናደርጋቸው። ፍተሻን የሚጠላ ሌባ ብቻ ነው እያልን በሌላ ነገር ሌላ የሚያራርቅ ንግግር ውስጥ አንግባ።
በደረሱበት ይመላለሱ። አይ እኛ እየተማማርን እየተደራደርን እንደ ፖርቮ ወደ ቃል ኪዳን ከተቻለም ደግሞ ከዛ እንዘልቃለን። በነገራችን ላይ የምረቃው ቀን የፖርቮ የአንግሊካንና የሉተራን ስምምነት ላይ መሪዎቹ ተጠየቁ። ይሄ ነገር ወደ ውህደት ሊመጣ ይችላል ወይ ተባሉ። እሱን ልጆቻችን ያስቡበታል። ውብ አባባል። ቀጣዩ ትውልድ እዚህ ላይ እንስራ ካለ መብታቸው፣ የሚከለክል የለም። እኛ ግን የደረስንበት እስከዚህ ነው አሉ። ስለዚህ ግንኙነት የሚሉ ደግሞ ይፈቀድላቸው፣ እስከ ቃል ኪዳን ጥምረትም እስከ ውህደትም ይሂዱ። የትልቅነትና የትንሽነት ጉዳይ ስላልሆነ ህብረት ማለት asset የሚጨምር ከሆነ እስከዛ ሄዳለሁ ስም የሚቀር የሚሉ ማለት ነው። ዋና መጋቢ ነበርኩኝ አውቃለሁኝ። በውህደት ውስጥ ደግሞ ሶስተኛም ልሁን ችግር የለውም የአባቴ መንግስት የሚሰፋ ከሆነ የሚል ልበሰፊነትን መንፈሳዊ ጡንቻን ይጠይቃል። ግን እነኛ አላስፈላጊ ፉክክር ውስጥ እንዳይገቡ የጋራ council ያስፈልጋቸዋል። ፍሰቱ ጤናማ እንዲሆን መገፋፋት እንዳይሆን ከሁለቱም የተወጣጣ አካል በጋራ ሆኖ ይህንን ሂደቱን ቢያሳልጠው ከአንድ 3 የሚሆን 5 ዓመት ጉዞ በኋላ ለካ እነኚህ ሁለቱም አስፈላጊ ናቸው ወደሚል የመረዳት ከፍታ መጥተን ከሁለት ወደ አንድ የጋራ council ሆኖን የምንቀጥልበትን ዘመን ላይ እንደርሳለን። በዚህ ሁሉ ግን አልፈልግም አሁንም ከሁለታችሁም ውጪ የሚሉ አካላት ደግሞ ይኖራሉ። እነሱንም respect ልናደርጋቸው ይገባል። ወንድም የጋረደው የሚለው ነገር አለ። የሰላም ባቡር ሙሉ ሰው ጭኖ አይደለም የሚነሳው ይላል። በመንገድ እየጫነ ነው የሚሄደው። እንጀምራለን ተመሳሳይ ልብ ያላቸውና መሻቱ ያላቸው፣ ከዚያ መንገድ ላይ ደግሞ ሌሎች የሚገቡ በፊት ፈርተው ያልገቡ እየገቡ ውበታችንን ሲያዩ ብዙዎች ይገባሉ። አንድ ወጥ መጽሐፍ ቅዱሳዊ የህብረት ሞዴል የለም። እስከ ዛሬ በዓለም ላይ ታይቶ የማይታወቅ ሞዴል እዚህ ልትጀምሩ ትችላላችሁ። ለዱባይ እኛ የሚሰራ ይሄ ነው ልትሉ ትችላላችሁ። እግዚአብሔር ልዩ ልዩ አደራረግን ለልዩ ልዩ ቦታ ስለሚሰጥ ማለት ነው። ቅድም ያልኩትን ተናግሬ ልጨርስ። እኔ የዱባይን ቤተክርስቲያን ሳይ የሚታየኝ የበለጠ ውጤታማ ለመሆን በአገሩ መንግስት ሞገስ ያለው የወንጌላውያን ግዙፍ ቤተ እምነት አለ፣ አንግሊካን የሚባል የክርስቶስ ቤተክርስቲያን የአስተምህሮ ልዩነት የለም። እንደውም የ evangelical movement ታሪክ ሲጠና ከነ ማርቲን ሉተር ቀጥሎ ለ200 ዓመት የወንጌላውያን ቤተ እምነት ሰከን ብሎ አስተምህሮ ልምምድ ሁሉ ተዘጋጅቶለት ለዓለም ሚስዮናዊ የላከች ቤተክርስቲያን ቁጭ ብሎ ተነጋግሮ በምን አይነት partnership አብረን እንሁን እንስራ፣ ቦታ እንድትሰጡን አይደለም፣ እግዚአብሔር የመከራያ ቤትም ያዘጋጃል። ስደት ፈርተንም አይደለም። ቤተክርስቲያን ስደት ፈርታ አታውቅም በታሪክ ውስጥ። ግን እናንተም የክርስቶስ አካል ናችሁ። እንዴት በዚህ አካባቢ የወንጌል ስራ እንስራ በሚል በጣም የሚገርም ውህደትና ስራ መስራት ይቻላል። በቃል ኪዳን ህብረትም ቤቱ የኛ ሆኖ የምንጠቀምበት ማለት ነው። እስከዚያ ድረስ ይሄዳል። እነሱ council ላይ የእኛ ሰዎች ቦታ እስከሚኖራቸው ድረስ ማለት ነው። የመንግስት እይታ ሲኖረን እንደዚህ ነው። ከዛ በፊት ግን ምን ይባላል በህብረት እኛ united ወይንም ደግሞ እኛ ታድሰንና ተያይዘን ነው ከሌላ አካል ጋር ልንያያዝ የሚገባው። የእኛን የቤት ስራ ግን አስቀድሞ መስራት ነው። በሚሰራ የህብረት ጥምረት እኛ እንያያዝ። ከዛ ደግሞ asset ሊጨምሩ ከሚችሉ ከኛ ውጭ ከሆኑ አካላት ጋር ደግሞ እንዴት ጥምረት ይኑረን። ይሄ እዚህ የሚጀመረው ጥምረት ለአገር ቤት ለሌሎች ሀገሮች ሁሉ ተምሳሌት የሚሆን ህብረት የሚወጣው ይመስለኛል። እንደ መንግስት አይተን ማለት ነው። ባህልን ዘለን ሄደን ማለት ነው። ጌታ ይርዳል። ጨርሻለሁ።